ከቃል ኪዳን ጥበቡ ጋር የሰራኸው ፊልምህ መቼ ነው የሚመረቀው? ህይወት ስለምትባለው ሚስትህ አንድ ነገር በለን። What's up guys፣ እንዴት ናችሁ? ዛሬም በትናንቱ አይነት ቪዲዮ ተመልሰናል። ከትናንቱ ጥያቄዎች የተረፉና አዳዲስ የገቡ ጥያቄዎችን እንመልሳለን። ወደ ቪዲዮ። የመጀመሪያው ጥያቄ፣ ለሰዎች ፍቅርህን እንዴት ትገልጻለህ? ሰውን በደስተኝነት እወዳለሁ፣ ሰውን አቀፍራለሁ፣ አፈቅራለሁ፣ ደስ ብዬ ማለት ነው። የሰው ፍቅር ነው የሚፈልገኝ።
ሰው በህይወት በነፍስ ያለ ሰው በጣም ደስ ነው የሚለኝ። በጣም ደስ ይለኛል። ደስ የሚለኝ አስተሳሰብ ለምን እንደሚገልጥ ታውቃለህ?
Okay፣ ለሴት ልጅ ያለኝን ፍቅር ነው እንዲህ ለፍቅረኛዬ ነው። Okay፣ እምወድሽ፣ እማስብሽ የኔ እናት እንዴት ነሽ? እንዴት ነው የምታምሪው በእግዚአብሔር። ሁለተኛ ጥያቄ፣ your biggest fear። በጣም የምፈራው ነገር ሞትን አልፈራም። By the way ሞት አልፈራም። እኔ የምፈራው ማርጀትን ነው። እኔ ማርጀት አልፈልግም። ማርጀት ስላችሁ ሰዎች ላይ ሸክም እስከ መሆን ድረስ የሚያደርስ እርጅና ላይ መድረስ አልፈልግም። ካልጋ የሚያነሱኝ፣ ሽንት ቤት የሚወስዱኝ፣ የሚያጎርሱኝ እንደዚህ አይነት ደረጃ ላይ መድረስ አልፈልግም። እሱም ብቻ ነው የምፈራው። ሶስተኛ ጥያቄ፣ childhood memory። በነገራችን ላይ የኔ ልጅነት almost perfect ነበር ማለት ይቻላል። በተለይ ደግሞ ክረምት ላይ ትምህርት ቤት ሲዘጋ ጨዋታ ከመብዛቱ የተነሳ የዚህ ዘመን የዛ ዘመን እያለን ነበር የምንከፋፍለው። የብይ ዘመን ነበር፣ የኮርኪ ዘመን ነበር፣ የመኪና ዘመን ነበረ፣ በሽቦ መኪና እየሰራ ማለት ነው። የኳስ ዘመን በኮርኪ ዋንጫ እየሰራ የምንጫወትበት፣ የፒቲ ዘመን ቁማር የምንጫወትበት፣ በሞባይል ካርድ፣ በደስታ ከረሜላ ልጣጭ፣ በማስቲካ ልጣጭ፣ የጥምጥሞሽ ዘመን ስልክ እንጨት ላይ በገመድ ኳስ እናስርና ጥምጥሞሽ እንጫወታለን። ካርታ፣ አባሮሽ፣ ድብድብ፣ wrestling ሁላ ከማየታችን የተነሳ በ real life ሁላ እንደባደብ ነበር እና ብዙ አይነት ነገሮችን አሳልፈናል እና ምርጥ ነበር። አራተኛ ጥያቄ፣ worst date። Date ማለት ሴቶችን የጋበዝኩበት ወይ እንደ እራት ግብዣ አይነት ጋብዤ አውቃለሁ እንዴ? Let me think.
Let me think, let me think, let me think three times, let me think. Let's see, let's see.
ኧረ ጎበዝ ትዝ አልላለኝ እኮ ጋብዤ አላውቅም ማለት ነው።
Wow.
ወንድነቴ ባከነ። በቃ ሴቶች አይፈልጉኝም። እኔን date የምታደርግ ሴት የለችም። ያሳዝናል። ይሄን የመሰለ ሰውነት ይዤ፣ ይሄን የመሰለ በቃ ይዤ አይፈልጉኝም።
አሁን አሁን እያሳፈረ እያመመኝ መጣ ማለት ይቀድመኛል እና ልቆጣጠረው አልቻልኩም።
እስቲ comment ላይ ጻፉልኝ የምትፈልጉኝ። አምስተኛ ጥያቄ፣ famous መሆን ትፈልጋለህ ወይ? Guys፣ famous አይደለሁም እንዴ? ቲክቶክ ላይ 180 ሺህ follower አለኝ። ኢንስታግራም ላይ 88 ሺህ follower አለኝ። ዩቲዩብ ላይ 100፣ ውይ፣ ለካ ዩቲዩብ 14 ሺህ ነች። ኧረ ተው ያስተዛዝባል። ኢንስታግራምን የሚያክል application፣ ታዋቂዎች ብቻ የሚጠቀሙትን application 88 ሺህ follower እያለኝ እዛ ላይ ዩቲዩብ ማንም ተነስቶ 100 ሺህ የሚገባበትን እኔ 14 ሺህ። ኧረ ወገን መንቃት አለብን። ከስር ቀይ ምልክት ይታያቸዋል፣ subscribe የምትል። እስቲ ቀይ እኮ ያስጠላል። ደም ደም እኮ ነው የሚሸተው። እስቲ ነጭ አድርጓት። Dot ነጭ ሆነ። ይመቻችሁ። ስድስተኛ ጥያቄ፣ ለመጨረሻ ጊዜ ለራስህ የዘፈንከው ዘፈን። ለራሳችሁ ትዘፍናላችሁ እንዴ guys? ኧረ ወገን እኔ ወንድ ነኝ። ለራሴ የምዘፍን ከሆነ ያኛው ራሴም ወንድ ነው። ስለዚህ ወንድ ለወንድ ዘፈነ ማለት ነው። ይሄ ማለት ደግሞ ገጉጊጋ ጌ ማለት ነው። እኔ እንደዛ መሆን አልፈልግም። ለራሴ አልዘፍንም። እንኳን ለራሴ ለሴቶችም ዘፍኜ አላውቅም።
Wow.
አውቃለሁ እንዴ? ሰባተኛ ጥያቄ፣ your three wishes። ሶስቱ ምኞቶቼ፣ የመጀመሪያው ቤተሰቦቼ በቃ ካሁን በኋላ ብሞትም አይቆጨኝም እስኪሉ ድረስ እነሱ የሚፈልጉበት ደረጃ፣ እነሱ እኔን ደርሼበት ሊያዩኝ የሚፈልጉበት ቦታ ደርሼ እነሱንም ራሴንም ማስደሰትና አሁን ብሞትም አይቆጨኝም የሚሉበትን ደረጃ መድረስ እፈልጋለሁ። ሁለተኛው ደግሞ መልካም ክርስቲያን መሆን እፈልጋለሁ። የስም ክርስቲያን ብቻ፣ ማዕተብ ያሰረ ክርስቲያን ብቻ ሳይሆን በተግባር የተገለጠ ክርስቲያን መሆን እፈልጋለሁ። ለሰዎች መሰናክል ሳይሆን አርአያ ሆኜ ሰዎች በእኔ እንዲደሰቱ፣ ክርስቶስ በእኔ እንዲደሰት ባደርግና የስም ክርስቲያን ብቻ ባልሆን በጣም ነው ደስ የሚለኝ። ሶስተኛው ደግሞ የግል ምኞቶች ናቸው። ምኞት ብቻ ሳይሆኑ ባሳካቸው ደስ የሚሉኝ ነገሮች። የመጀመሪያው የእርዳታ ድርጅት መክፈት እፈልጋለሁ፣ ልክ እንደነ መቄዶንያ ያሉትን። ሁለተኛ library መክፈት እፈልጋለሁ። ትልቅ library፣ ሰዎች በነፃ ገብተው ደስ የሚል ቦታ ላይ መጽሐፍቶችን ማንበብ የሚችሉበት ቦታ ብከፍት ደስ ይለኛል። ሶስተኛው ደግሞ እስካሁን የጻፍኳቸው መጽሐፍቶችም አሉ፣ ጭንቅላቴ ውስጥም ያሉ መጽሐፍቶች አሉ። እነሱን ቢያንስ ቢያንስ አምስት ስድስት መጽሐፍ ባሳትም ደስ ይለኛል። አራተኛው ደግሞ production መክፈት እፈልጋለሁ። የፊልም production፣ የ photography production እና እንደዚህ የሰርግም የተለያዩ ፕሮግራሞችን መቅረጽ የሚችል ስቱዲዮ ወይንም ደግሞ production መክፈት እፈልጋለሁ። አምስተኛው ደግሞ ሆቴል መክፈት እፈልጋለሁ። ሆቴል ስላችሁ አሁን እንደምናውቃቸው ሆቴሎች ሳይሆኑ አልኮል መጠጥ የማይሸጥበት፣ ሙዚቃ የማይከፈትበት፣ መንፈሳዊ የሆኑ ሰዎች የሚገኙበት፣ በቃ ብዙ ሰዎች ሆቴል ሲገቡ በሙዚቃው፣ በጭፈራው፣ በአልኮል መጠጦቹ ሲረበሹ አያለውና ከእሱ ነፃ የሆነ እግዚአብሔር የሚደሰትበት አይነት ሆቴል መክፈት እፈልጋለሁ። ደግሞም እንደሚሳካ ተስፋ አደርጋለሁ። ስምንተኛ ጥያቄ፣ አሪፍ mood ውስጥ እንድትገባ የሚያደርግህ ነገር። የሚገርማችሁ ነገር የቅዳሴ ድምፅ ስልኬ ላይ ያለና mood ኤ ጥሩ ካልሆነ just እሱን ብቻ ከፍታለሁ፣ ባንዴ ይለውጠኛል። እስቲ አንድ ጊዜ እናንተንም ላሰማችሁና ካላችሁበት mood ላውጣችሁ።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ደስ አይልም? ዘጠነኛ ጥያቄ፣ በአይን ፍቅር ታምናለህ ወይ? ወይንም ደግሞ love at first sight በሚባለው። ሁለቱም ነኝ፣ አምናለሁ፣ አላምንም። የማምንበት ነገር ያው የመጀመሪያው ነገር የሰው ልጅ ፍቅር የሚይዘው የሆነን ነገር ካየ በኋላ ነው። የሆነን ነገር ካላየው፣ ከእግዚአብሔር በስተቀር ምድር ላይ ያለን ነገር ካላየው በስተቀር ሊወደው አይችልም። የማያውቁት ሀገር አይናፍቅም እንደሚባለው ማለት ነው። ወንዱ ሴትን፣ ሴቱ ወንዱን ለመውደድ መጀመሪያ ማየት ይጠበቅባታል። ስለዚህ አይቶ መውደድ የሚያጋጥም ነገር ነው፣ ያለ ነገር ነው፣ በእሱ አምናለሁ። ነገር ግን አንድን ሰው አንድ ቀን ብቻ አይቶ ሞትኩልሽ፣ ተሰነጠቅኩልሽ፣ ያላንቺ ባዶ ናት ህይወቴ፣ ራሴን ላጠፋ ነው የሚባሉ ነገሮችን አላምንበትም። አንድ ሰው በአይኑ እንደወደደው በልቡም፣ በአይምሮውም፣ በጆሮውም፣ በአፉም፣ በመላው ሰውነቱ ያንን ሰው መውደድ አለበት። ልክ አይኑ እንደወደደው ሌሎቹም ሰውነቶቹ መውደድ አለበት። ያኔ ነው ትክክለኛ ፍቅር የሚሆነው። ያንን ሰው ስንሰማው ደስ የሚለን፣ ስናወራው ደስ የሚለን፣ ስናየው ደስ የሚለን፣ የልባችንን ስናወራው ደስ የሚለን መሆን አለበት ማለት ነው። So ብቻውን የአይን ፍቅር ብቻ ብቻውን አያስኬድም። በአይን ወዶ መጀመሪያ ላይ፣ ከዛ በኋላ በልባችንም ብንወደው የተሻለ ይሆናል ማለት ነው። 10ኛ ጥያቄ፣ ለመጨረሻ ጊዜ የሰረከው ነገር? ቆይቷል በጣም። 1 ብር ነበር የሰረኩት። ከአባቴ ኪስ ውስጥ 1 ብር ሰርቄ ነበር የሆነ ጊዜ፣ ሶስተኛ አራተኛ ክፍል ብሆን ነው። ከዛ ምን ተፈጠረ መሰላችሁ? አባቴ ኪሱን check ሲያደርግ አንድ ብሩ የለም። ከዛ በፍጥነት እኔና ሁለቱ ታላላቅ እህቶቼን ቁጭ አድርጎ መፈተሽ ጀመረ። መጀመሪያ ታላቋን እህቴን ፈተሻት፣ አጣ። ሁለተኛዋን እህቴን ፈተሻት፣ አሁንም አጣ። ሶስተኛ ላይ እኔን ሊፈትሽ ሲል አጎቴ እዛ ነበረና እሱንማ አትፈትሸው፣ እኔ አምነዋለሁ፣ እሱ በጭራሽ ሊወስደው አይችልም አለ። እነሱ እንደዚህ ሲከራከሩ እኔ ያቺን 1 ብር ከኪሴ ውስጥ አውጥቼ ቀስ ብዬ የሶፋችን ትራስ ስር ደብቄያት ነበር። ከዛ father እምቢ ብሎ ፈተሸኝ፣ ከኔ ኪስ ውስጥም አጣ። በዛ ሰዓት ላይ አጎቴ ምን አለው? እኔ ብዬክ ነበረ፣ እሱ ምንም ቢፈጠር እንደዚህ አይነት ነገር አያደርግም አለው። ያቺ moment ለእኔ ትልቅ moment ነበረች በህይወቴ ውስጥ። ከዛን ቀን ጀምሮ እኔ የማንም ሰው ንብረት ይሁን፣ የማንም ሰው ገንዘብ ይሁን፣ የማንም ምንም ነገር ይሁን ካልተፈቀደልኝ ካልተሰጠኝ በስተቀር አልነካም ነበረ። ምክንያቱም አጎቴ ነበረ። አጎቴ ምንም እንኳን በዛ ሰዓት 1 ብሩን የሰረኩት እኔ ብሆንም እሱ ግን በእኔ ላይ የነበረው እምነት completely ነበር የቀየረኝ። በዚህ አጋጣሚ አጎቴ ግርማ ይባላል። Thank you። ከ17 18 ዓመት በፊት ነበርና ረስቶት ሊሆን ይችላል። 11ኛ ጥያቄ፣ ፍቅረኛህ ማሟላት ያለባት ሶስት ነገሮች። የመጀመሪያው የኦርቶዶክስ ተዋሕዶ እምነት ተከታይ መሆን አለባት። ግዴታ የሆነ ነገር ነው። ምክንያቱም ከእሷ ጋራ ቤተ ክርስቲያን የማልሄድ ከሆነ፣ ከእሷ ጋራ እግዚአብሔርን የማላመሰግን ከሆነ፣ ልጆቻችንን ክርስትና ማናስነሳ ከሆነ፣ ሙሉ መንፈሳዊ ሕይወታችን የተለያየ አይነት ከሆነ ጥሩ አይመስለኝም አንድ ቤት ውስጥ። እና የመጀመሪያውና ግዴታው እሱ ነው። ሁለተኛው ስነ ምግባር፣ እኔን የማታከብር፣ ቤተሰቦቼን የማታከብር፣ ራሷን የማታከብር፣ የሰው ልጅን የማታከብርና ስርዓት የሌላት ከሆነች የእኔ ሚስት በፍጹም ልትሆን አትችልም። ስለዚህ ስነ ምግባርም ወሳኙ ነገር ነው። ሶስተኛው ነገር ደግሞ future ያላት ሴት መሆን አለባት። Future ስላችሁ አላማ ያላት፣ ከኔ ጋራ ሰርታ፣ ከኔ ጋራ አድጋ፣ ከኔ ጋራ መለወጥ የምትፈልግ፣ የኔን ዓላማ የምትደግፍ፣ እኔም የእሷን ዓላማ የምደግፍ፣ የምንተሳሰብ፣ አንተ ትብስ አንቺ ትብሽ የምንባባል አይነት መሆን አለብን ማለት ነው። እንደ አራተኛ ደግሞ ሳያት ደስ የምትል ብትሆን ደስ ይለኛል። የምታምር ማንም አይጠላም አይደለም? የሚያምር ነገር እኔ አልሰክሳችሁም። ውበት ጥቅም የለውም፣ እኔ ውበት አላይም ብዬ አልሰክሳችሁም። የምታምር ከሆነች ደስ ይለኛል። ነገር ግን አሁን ያልኩትን አሟልታ ያን ያክልም ቆንጆ ባትባልም ደስ የምትል ልጅ ከሆነች ደስተኛ ነኝ። 12ኛ፣ ያንተ perfect day የሚባለው ምን ሲሆን ነው? ለምሳሌ ቀኑ እሁድ ቢሆን መጀመሪያ ላይ ከቤተሰቦቼ ጋራ በጠዋት ተነስተን ቤተ ክርስቲያን ሄደን ብናስቀድስ፣ ሙሉ ስርዓቶቹን ብንሳተፍ በጣም ነው ደስ የሚለኝ። ከዛ በኋላ እንደዛው ከቤተሰቦቼ ጋራ ምሳ እየበላን፣ እየተጨዋወተን፣ እያወራን ቀኑን ብናሳልፍ ደስ ይለኛል። ከሰዓትና ምሽት አካባቢ ደግሞ ከጓደኞቼ ጋራ፣ ከአብሮ አደጎቼ ጋራ እየበላን፣ ኳስ ማየትም ስለሚወዱ ኳስ እያየን እየተጨዋወተን ብናሳልፍ በጣም ነው ደስ የሚለኝ። እግዚአብሔርን፣ ቤተሰቦቼንና ጓደኞቼን ያሳተፈ የሚገርም ቀን ለእኔ perfect ቀን ነው የሚሆነው። 13ኛ፣ የምትወደው እንስሳ? ውሻ በጣም ነው የምወደው። እንደውም በዚህ አጋጣሚ ውሻ ነበረን፣ ገረማ የሚባል ውሻ ነበረን። ገረማ የተባለበት ምክንያት የሚገርም ውሻ በመሆኑ ምክንያት ነው። በአንድ ወቅት እኛ አካባቢ ውሻ በጣም ይበዛልና ከእነሱ የሚተላለፈው በሽታም አስጊ በመሆኑ በአካባቢያችን የሚገኙ ውሾችን በመርዝ መግደል ተጀምሮ ነበርና እንደ አጋጣሚ ሆኖ የእኛ ውሻም ያን ዕለት ውጪ ነበርና ያንን መርዝ ድንገት በልቶ ወደ ቤት ሲመለስ already ደክሞት ነበረ። ወተት ብናጠጣው መድኃኒት ብንሰጠው ሊተርፍ አልቻለምና እንደዛ ቤተሰብ ጎረቤት ሙሉ የሚወደው ውሻ ሳይታሰብ በመርዝ ተገደለብን እንጂ የሚገርም ውሻ ነበር። ከብቶችን ይጠብቃል። የእኛን ጫማ ጎረቤት ካየ፣ ያው እንደምታውቁት ድሮ የሰው ቤት ስንገባ ጫማችንን አውልቀን ነውና ጫማችንን ጎረቤት ካየ በአፉ ተሸክሞት ቤታችን ያደርስ ነበር እና በጣም ነበር የምንወደው። አልቅሰን ነበር ሁላ ሲሞት። 14ኛ፣ የምትወደው ምግብ? እኔ ስጋ ነክ የሆኑትን ምግቦች ሁሉንም እወዳለሁ። Top 10 ኦቼን ብታዩ የምግብ ሁሉም ስጋ ነክ ናቸው። ጥሬ ስጋ አንደኛ፣ ጥብስ ሁለተኛ፣ ሶስተኛ ክትፎ፣ አራት ብላችሁ ብትቀጥሉም ቀይ ወጥ እያለ ይቀጥላል። So ስጋ በጣም ነው የምወደው። 15ኛ፣ የማትረሳው ገጠመኝ? የመስቀል በዓል ነው። ቀይ ወጥ እየተሰራ ነበረና የመስቀል በዓል እንደምታውቁት ሮኬት እንገዛ ነበር ልጅ እያለን እና እንደ አጋጣሚ የ50 ሳንቲም የሚባል የሆነ ትልቅዬ ሮኬት ነበር። እሱ አሁን ቢኖር 50 ብርም ሊሆን ይችላል። እሱን ገዛንና ለመለኮስ ወደ ማንደጃ ሄድን። ማንደጃው ላይ ምን አለ? ትልቅዬ ድስት አለ። እሱ ሙሉ ምን አለ? ቀይ ወጥ አለ። እና ሮኬቱ ትልቅ ከመሆኑ የተነሳ እንጨት ሁላ አናደርግበትም ነበር። በእጃችን ነበር እንደዚህ ለኩሰን ምንተኩሰው። እና አንዱ ጓደኛዬ ለመለኮስ ማንደጃ ውስጥ እንደዚህ ሲያደርግ ድንገት እሳቱ እጁን ነካውና አቃጠለው። ደንግጦ ለቀቀው። ሲለቀው ሮኬቱ ተቀጣጠለ። ድስቱን ወደ ላይ ብድግ አድርጎት በአፍጢሙ፣ አስቡት፣ ለበዓል የሚሰራውን ድስቱን አስቡት ምን እንደሚያክል። ያ ሁሉ ወጥ መሬት ላይ ቀይ ምንጣፍ ነበር የሚመስለው ፊልም ሲመረቅ ሰዎች ተረማምደውበት የሚገቡት። እና ያቺ ቀን የ40 ቀን መታሰቢያ ነበር የሆነችው። ያን ቀን ጓደኛዬ ላይ የደረሰውን ድብደባ ሰብአዊ መብት ኮሚሽን ቢያየው። 16ኛ፣ የትምህርት ደረጃ፣ ስራ ካለህም። የትምህርት ደረጃ ተመርቄያለሁ በዲግሪ ከድሬዳዋ ዩኒቨርሲቲ በ mechanical engineering ከተመረቅኩኝ 2 ዓመት ሆኖኛል። 2014 ነው የተመረቅኩት። እና ስራ ከጠየቃችሁኝ በተመረቅኩበት ከሆነ ስራ አጥ ነኝ፣ በራሴ ከሆነ ስራ አለኝ። 17ኛ፣ ምን ለብሰህ ነው የምትተኛው? ጎበዝ፣ ስንተኛ እኮ የትም አንሄድም ማለት እኮ ነው። ስለዚህ የምን መልበስ ነው? ሱፍ እንድለብስ ነው የምትፈልጉት? እኔ ስተኛ በ boxer ብቻ ነው የምተኛው፣ ምክንያቱም የምሄድበት ስለሌለኝ። በነገራችን ላይ አልጋ ያስፈለገው፣ አንሶላ ያስፈለገው፣ አልጋ ልብስ ያስፈለገው፣ ብርድ ልብስ ያስፈለገው ስንተኛ እንዳንለብስ ነው።
Wow.
ላለመልበስ ስለሆነ already እነዚህ ነገሮች ስለምጠቀም ምንም አይነት ልብስ አልለብስም። በተለይ ደግሞ ከላይ ምንም አይነት ልብስ አልለብስም። ከስር ወይ boxer ወይ ቁምጣ።
18ኛ፣ ቤተሰብህን አስተዋውቀን። ፈጣሪ ይመስገን ቤተሰቦቼ በሙሉ ጤንነትና በሙሉ ሰላም ላይ ይገኛሉ። አባቴም አለ፣ እናቴም አለች። ወንድም የለኝም። ሶስት እህቶች አሉኝ። ሁለቱ ታላቆቼ ናቸው። አንዷ ታናሼ ነች። እንደ ወንድሜ ደግሞ ቤታችን ያደገው አንድ አጎቴ አለ። So ቤተሰቤ ይህንን ይመስላል። ከሶስት እህቶቼ ጋር እና ከአንድ አጎቴ ጋር ከእናቴ ከአባቴ ጋር ነው ያደግኩት። 19ኛ፣ ስንት ልጆች ትፈልጋለህ? ጥያቄዋ ግን የሆነ የምትሰጠኝ ነው የሚመስለው። ሁለት ወንድና ሁለት ሴት ቢኖረኝ በጣም ነው ደስ የሚለኝ። በተለየ ደግሞ መንታ ቢሆኑ ምን አይነት የደስታ ቀን እንደማሳልፍ idea ው የላችሁም። ከዛ ውጪ ግን ፈጣሪ የሰጠኝን ማንኛውንም አይነት ጾታና ልጅ እቀበላለሁ። ልጅ አልመርጥም። ወንድም ይሁን ሴት በደስታ እቀበላለሁ። እንደ ፍላጎቴ ከሆነ ግን ሁለት ወንድ ሁለት ሴት። 20ኛ ጥያቄ፣ ከቃል ኪዳን ጥበቡ ጋር የሰራኸው ፊልም መቼ ነው የሚለቀቀው? ከተለቀቀ ራሱ ስንት ዓመቱ? 5 ዓመት አይሆንም? ሼመንደፈር የሚል ፊልም ትዝ ይላችኋል? ቃል ኪዳን ጥበቡ እና ሄኖክ ድንቁ ያሉበት እሱ ፊልም ላይ በነገራችን ላይ ነበርኩኝ። ፊልሙ ሲቀረጽ ነበርኩኝ። ፊልሙ ሲተላለፍ፣ ፊልሙ ሲመረቅ ግን አልነበርኩም። መጀመሪያ ሳየው ደንግጬ ነበር። ምን አይነት editor እንደገጠመው አላቅም። ፊልሙ ሲጀምር የሆነ ሆቴል ውስጥ ቁጭ ብለው ቃል ኪዳንና ሄኖክ ድንቁ የሚያወሩበት scene አለ። እሱ scene ላይ ከቃል ኪዳን ጀርባ ከሆነች ልጅ ጋር ሻይ እየጠጣን እያወራን ነበር። እንደ chorus ማለት ነው። ተቀርጸናል እኮ። Editor ኡን ባገኘው ግን ያውም እኮ በነፃ ነው የሰራሁላቸው። እንደዚህ famous ሆኜ በነፃ ሰርቼላቸው crop አደረጉኝ። የስራችሁን ይስጣችሁ። ለዛ ነው ፊልሙ ስኬታማ ያልሆነው። 21ኛ ጥያቄ፣ ኦ የመጨረሻ ጥያቄ ነው። ህይወት ስለምትባለው ሚስትህ ንገረን። ህይወት ስለምትባለው ሚስቴ ተጋብተናል እንዴ? አግብቻለሁ። የት ነው ያያችሁት ፎቶ? የጋብቻ ፎቶ ወይ የቀለበት ፎቶ ወይ ከእሷ ጋር መቼ ነው ያያችሁኝ? በዚህ ሁኔታ ልጅም አለኝ ማለት ነው። ለማንኛውም ስለ ህይወት ማወቅ ከፈለጋችሁ የከንቲባው ልጅ የሚል መጽሐፍ አለኝ። ትረካውን እዚሁ ዩቲዩብ ላይ ማግኘት ትችላላችሁ። PDF ከፈለጋችሁ ወይ ማንበብ ከፈለጋችሁ ደግሞ ቴሌግራም ላይ ብራና ዩቲዩብ ላይ በነፃ ታገኛላችሁ። Okay፣ ይህንን ጥያቄ የጠየቀ ለነገሩ እሱ ማወቅ አለባት አይደል? የከንቲባው ልጅን ስላነበበ ነው የጠየቀኝ። So ስለ እሷ ማወቅ ከፈለጋችሁ part two እየጻፍኩኝ ነው። Part two የከንቲባው ልጅ ቁጥር 2 መጽሐፍ እየተጻፈ ነው። ጊዜው ሲደርስ ታገኙታላችሁ። ለጥያቄዎቻችሁ ሁሉ አመሰግናለሁ። ስለምትከታተሉኝም በጣም ነው አመሰግናለሁ። ይመቻችሁ።